Share አድርጉት፣ comment አድርጉት፣ like አድርጉት። እንኳን አደረሳችሁ፣ እንኳን አደረሳችሁ ኢትዮጵያውያን፣ እንኳን አደረሳችሁ። አሳ ወይ
ኢትዮጵያ ሰላም ሲብዛ።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም፣ እንዴት ቆያችሁልኝ? ሁሉ አማን፣ ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በቪዲዮ ተገናኝተናል። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ በማለት ሰላምታዬን አቀርባለሁ ማለት ነው። እና እንዴት ናችሁልኝ? ዛሬ ይዤላችሁ የመጣሁት አሪፍ አሪፍ ቪዲዮዎችን ነው። በጣም አስተማሪ የሚሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። እንደምትማሩባቸው ተስፋ አደርጋለሁ ማለት ነው። እናንተ ደግሞ ለሌሎች እንዲደርስ like እንዲሁም subscribe፣ share በማድረግ ቪዲዮ ለሌሎች እንዲደርስ አድርጉ በማለት በአክብሮት አሳስባለሁ ማለት ነው። ውድ የብርሽ ቲዩብ ተከታታይ ቤተሰቦች ማለት ነው። Like፣ share፣ subscribe በማድረግ ያው ሌሎቹን አድርሱልን። ከዚህ በተረፈ ደግሞ ወደ ቪዲዮ እንሄዳለን። ቪዲዮ በጣም ጠቃሚ የሆነ ቪዲዮ ነው። በጣም አሪፍ ቪዲዮ ነው። ትማሩበታላችሁ ብዬ ተስፋ ያደረኩትን ቪዲዮ ነው ይዤ የመጣሁት ማለት ነው። እናንተም እንግዲህ በ comment እንደምትገልጹልኝ ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ እንግባ። እንግዲህ ዛሬ አንዲት እህታችን ያስተላለፈችው መልእክት አለ። እሱን መልእክት አይተን እንመለስ።
አንድ ነገር ልንገራችሁ፣ ድንግል ማርያም ነው የምላችሁ። ቀልዱ ቀልድ ነው። እኛ 2013 ዮናታን ጋር ሄደናል። ለ7 ቀንም ተምረናል። በጣም ብዙ ልጆች አሉ። አዳራሹ በጣም ትልቅ ነው። ቦታ ተሰጠን፣ መኝታ ተሰጠን፣ ገባን። 7 ቀን ተምረናል። በሰባተኛው ቀን ግን አብረውን የሚማሩ ልጆች ነበሩ። ልንሄድ ነው በሉ ቻው ስንላቸው እንደሱ እኮ አይቻልም፣ ዮናታን እንዲባርካችሁ ዮናታንን አግኙ ተባለ። የት ነው የምናገኘው ስንል የራሱ ቢሮ አለው። ቢሮ ገባን። ቢሮ ከገባን በኋላ ግን ልንሄድ ነው፣ ትምህርት በጣም ደስ ይላል፣ thank you እናመሰግናለን ያልነው። እፈልጋችኋለሁ፣ አራታችሁን እፈልጋችሁ ነበረ፣ በተለይ አንቺና አንቺ ብሎ ሌላ ጓደኛዬን ጠቆመ። ምንድን ነው ብለን ስንለው አንድ እናት አመጣላችኋለሁ፣ እናቴ በድዬሻለሁ፣ እናቴ አስቀይሜሻለሁ፣ እናቴ አንከራትቼሻለሁ፣ ይቅር በይኝ ብለሽ መድረክ ላይ ይህንን ከሰራሽ ሳቢ ገፈትርልሻለሁ አለ። እሺ ነው። እኛ ግን ውሸት በጣም ይከብድ ነበር። አመናችሁም አላመናችሁም የድንግል ማርያም ልጅ ይፍረድብኝ፣ ውሸት በጣም ከባድ ነው። እሺ አለ። መድረክ ላይ ወጣ። እጅግ በጣም ይከብድ ነበር። ግን አንድ ነገር የምነግራችሁ መጥፎ መጥፎውን cut አድርገው አሪፍ አሪፍ የሚሉትን ነገር ነው የሚያቀርቡላችሁ። መልካም ወጣት ጋር ሄዶ ዮናታን ጋር ሄዶ ተለወጠ የምትሉ ሰዎች እጅግ በጣም ተሳስታችኋል። የፈለጋችሁትን በሉ፣ እጅግ በጣም ተሳስታችኋል። እንደውም ብሶብን ነው የምንወጣው። ከዛ ስንወጣ ብሶብን የሀገር አጋንንት ይዘህ ትወጣለህ። አመንከኝም አላመንከኝም እሱ ብልጥ ነው። ማተብ የሌላቸው ማተብ ያሳስራል። ማተብ ያለንን ደግሞ አትበጥሱት፣ እኔ እናንተን እንነጋገራለን ይለን ነበረ። ለምን እሱ መጠቀሚያ ይሄ ነው። ከዛ እናንተ ዝም ብላችሁ ገብታችሁ ትፍጨረጨሩለታላችሁ። ይሄ መሆን የለበትም። ዛሬ ነው እንደ እሱ መስቀሉን ወደታች የዘቀዘቀው። እኛ እኮ ቢሮ ስንገባ በአራቱ ማዕዘን ቀጫጭን መስቀሎች ቁልቁል ተሰቅለው ነበረ። እኔ ጓደኞችን እኮ ጠይቄያቸዋለሁ። ምንድነው ለምንድነው መስቀል ወደታች ዘቀዘቀው ብዬ ለጠይቀው ስላቸው ከዚህ ግቢ በሰላም እንውጣ ማለት ተባለ። እኔ ሴትዮዋን አላውቃቸው፣ እሳቸው ራሱ እንዴት እንዳጠኑት አላውቅም። በእውነት ነው የምላችሁ፣ እንባቸው በጣም ይከብድ ነበር። ግን እኔ እንባ የለኝም ነበር። እና ለዚህ ዮናታን አዳራሽ ገብቶ ዮናታን ጋር ገብቶ የማይጮህ የማያለቅስ ሰው የለም። ይሄ የሚላከው መንፈስ ነው። ይሄን ውሸታም ትላላችሁ፣ ጆሮ ያላችሁ ስሙ። ዮናታን ጋር ደርሶ የመጣ መልካም ወጣት መልካም አይደለም። በብዙ ሺዎች የሚቆጠር መንፈስ ነው ይዞ የሚመጣው። ያመነ ነው ወደ እሱ ጋር የሚሄደው። በስህተትም ወደ እሱ ጋር የሚሄዱ ሰዎች አሉ። ለዚህ ይሄንን ሰው ምንም ብላችሁ አትናገሩት። እግዚአብሔር ይማርህ በሉት፣ እኛን እንደማረ።
ይገርማችኋል እኮ መናፍቃንን የምትሰሙትን ያህል እኛን ሰምታችሁን አታውቁም። በጣም ዘፈን የምትሰሙትን ያህል ቤተክርስቲያን ሰምታችኋት አታውቁም። አሁን በዚህ ጊዜ ለምን አባቶች ዝም አሉ? ለምን ሊቃነ ጳጳሳት ዝም አሉ ይላል። የሚሰማቸው የት ይገኛል ለመሆኑ? የሚሰማ እኮ የለም። ቆልፎ ጨልጦ ተገኝቶ የተለሰነ መቃብር እኮ ነው። ማንም ሰው እኮ አይሰማም። አሁን ዘፈን ይሰማል፣ ጭፈራ ይሰማል፣ ድንቂያ ይሰማል፣ ሆያ ሆዬ ይሰማል። እውነት ግን ለመስማት ግን ፈቃደኞች አይደለም። ለምን? እውነት መራራ ነው። ወግሪት የሚባል የቤተክርስቲያን አባት ጋር ተናገር ጽድቅ እስከተመርር ከመከርቤ፣ እንደ ከርቤ እስከምትመር ድረስ እውነት ተናገር ይላል። የእውነት ጽዋ ቢመርም ግን ሊውጡት ግድ ነው። ካልዋጦት በቀር ፈውስ አይገኝም። እውነትን የሚውጥ ልብ ሊኖረን ይገባል።
እና ውሳጣዊ ጆሮ ሲኖራችሁ ጠበቅ ያለ ነገር መስማት ትችላላችሁ። ውሳጣዊ ዓይን ሲኖራችሁ ወደ ሰማይ መመልከት ትችላላችሁ። የሚታይ ነገር የሚያልቀውን ነገር የሚያይ ሰው ጭንቀታም ነው። የማይታየውን ማየት የሚችል ሰው እሱ ዓይን አለው። ቅዱስ ቂርቆስ ለእናቱ የለመነላት የሰማይን እንዲኖራት ሊቀቀሉበት የነበረው በርሜል ድምፀ አለጽርት ከመ ነጎድጓደ ክረምት ይላል ቅዱስ ያሬድ። የበርሜሉ ድምፅ የክረምት ነጎድጓድ ይመስል ነበር ይላል። ወይ ክርስቶስን ምረጥ ወይ ከዚህ ግቡ። እሷ ግንፍል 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 የሚለውን የሚፈላውን እሳት ታያለች። ልጇ ደግሞ ከሰማይ የሚያበራውን አክሊል ያያል። ስለዚህ ምን አለ? ኢትፍርሂ እምነበልባለ እሳት። እናት ልጅ እናቱን እንጀራና ዳቦ ስጪ ብሎ የእናቱን ቀሚስ በሚጎትትበት ዕድሜ እናቱን ወደ እሳት የጎተተ ጀግና ኃያል ልጅ ብትወልዱ ወደ ሃይማኖት ይመራችኋል። የልጅ ጥቅሙ አንዱ ለእምነት ማብቃቱ ነው። እናት አባት ሃይማኖታቸው ቢደክም ልጆች እናት አባትን ለሃይማኖት ያበቃሉ። ስለዚህ መውለድ አለባችሁ ሁላችሁ፣ ያገባችሁት ማለት ነው፣ ደግሞም የተፈቀደላችሁ ማለት ነው። ሰምታችኋል አይደለም? እና ልጅም አትጣሉ በሜዳ፣ እውነቴን ነው። ልጅ አትጣሉ፣ በሞት ይዣችኋል። ልጅ አትጣሉ። እስቲ አሁን እንደው ጉዳችን አሁን ሐኪም ቤት ሄደን ብናየው ግን አይገርምም? እዚያ ውስጥ በሙሉ የሚያስወርደው እኮ ሴት ክርስቲያን ነው። ማፈሪያዎች እኮ ነን እውነት ማለት እግዚአብሔርን ማረን ማረን ምህላ ድራማ የምንሰራ ነው የሚመስለኝ። እኔስ ሕያው እግዚአብሔር ያውቀዋል። እንደዚህ አድርጎ እስኪ ሂዳችሁ መጠየቅ ትችላላችሁ። ደግሞ ሐኪሙን ማገዛችሁ አንድ ሐኪም አላስወርድም ቢል ከስራው ይባረራል። ያን ተጠቅሞ ሰው ሁሉ ይጥላል። ግን መጽሐፍ ምን ይላል ታውቃላችሁ? ጽንስ ከተጸነሰ ከ40 ቀን በኋላ ሙሉ ሰው ነው። አካሉ ተሰርቶ የሚያልቀው በ40 ቀኑ ነው። በ40 ቀኑ ሁሉ አካሉ ተሰርቶ ያልቅ። ከ40 ቀን በኋላ ጽንስ ማደግ ነው እንጂ አካል አይሰራም። እጁ ሁሉም ተሰርቶ የሚያልቅ ያን ጊዜ ነው። ከ40 ቀን በኋላ ጽንሱ ጌታ ሲመጣ እንደ ሁሉም ሰው ተነስቶ በፍርድ ጊዜ በቀኝ ይቆማል ይላል። ሰው ነው። የ30 ዓመት ወጣቱ ነው ይቆማል። ሴትም ከሆነች የ15 ዓመት ቆንጆ ሆና ትቆማለች። እንደዚያው ነው ይቆማል። ይሄ ልጅ ይሄ ሕፃን በልጅነቱ እናት አባቱ አስወርደው የጣሉት ሕፃን ገነት ይገባና እናት አባቱን በጸሎት ሲከስ ይኖራል ይላል መጽሐፍ። ምን እያለ? አንተ የፈቀድክልኝን ዓለም እንዳላይ ከልክለውኛልና ለእነሱም የብርሃን ሀገር አታሳያቸው እያለ ሲጸልይባቸው ይኖራል። መርገም ተሸክማችሁ ነው የምትኖሩ። ያደረጋችሁ ካላችሁም ተመለሱ። ክፋትን ካልተውናት ነጫጭ ለባብሰን በመምጣት ለሀገርም ሆነ ለቤተ ክርስቲያን ትንሣኤ ማምጣት አይቻልም። በመፎከር ዓመታት በመቁጠር ወራት በመቁጠር እንዲሁ እኔማ እንደው ምን የቀመር ክርስትና የለም፣ የኑሮ ክርስትና ነው ያለው።
ምንም አልላችሁም። ለአባታችን እድሜና ጤና ይስጥልን። አባቶቻችን ወይም እንዲሁ ደግሞ ካህናት አባቶቻችን ወይም ደግሞ ወንድሞቻችን ዲያቆናት በጣም እንደዚህ እያደረጉ ብጥር እያደረጉ ያስተማሩ ነውና በጣም ደስ የሚል ትምህርት ነበረ። እስኪ ደግሞ እንግዲህ ያው እኔ ምንም የምጨምረው ነገር የለኝም ከዚህ በላይ። ሁላችሁም እንግዲህ ያው በማህበራዊ ሚዲያ በጣም ትምህርት ሰፍቷል። ያው የኛ ስንፍና ካልሆነ በስተቀር ሁሉም ነገር እንትን እያለ ነውና በጣም አእምሯችንን ሰፋ አድርገን ብናይበት በማለት አሳስባለሁ ማለት ነው። ቀጣይ ደግሞ እስኪ አንድ ወንድማችን ይዞልን የመጣው ጥሩ ነገር አለ። እሱ ነገር እንግዲህ በከተማም በገጠርም በተለይ በዚህ ሰዓት ሰፋ እያለ የሚመጣ ነገር ነውና እሱን ነገር እስኪ አይተን እንመለስ እስኪ።
በየመኖሪያ ቤቱ ፊት ለፊት የሚደፉ ውሃዎች ወይም በንግድ ድርጅት ፊት የሚደፋ ውሃ ሌሊት ጧት ጧት ማልደን ስንነሳ የምናገኘው ማለት ነው። አንድ መኖሪያ ቤት ገና ማንም ሳይነሳ ከእንቅልፉ እነሱም ሳይነሱ ምን አይነት ስራ ሰርተው ነው ውሃ ፊት ለፊት ሊደፉ የሚችሉት የሚለውን ብታስቡ መልስ አታገኙለት። አንድ ድርጅትም የጽዳት ሰራተኞች ሳይገቡ በሩ ሳይከፈት ፊት ለፊቱ ላይ ግን ውሃ ሊደፋ የቻለበት ምክንያት ምንድን ነው? የደፋውስ ማን ነው ስትሉ መልስ አታገኙለት። የተደፋውን ታያላችሁ እንጂ ሲደፋም አታዩ። ምክንያቱም ከዚህ አድራጎትና ከዚህ ድርጊት ጀርባ የጨለማ አሰራር ስላለ፣ ይህም አሰራር ቁራኛ ይባላል። በመኖሪያ ቤቶች ላይ ሲሆን ሱሉስ ማዛወር ወይም ስሉስ ተደርጎ የሚዛወር መንፈስ፣ ለምሳሌ በዛ ቤት ውስጥ የታመመ ሰው ካለ፣ አደገኛ ራስ ምታት ያለበት ሰው ካለ፣ ይሄ ስሉስ በሚባለው የቁራኛ አሰራር በሰውየው ላይ ወይ በሴትይቷ ላይ ያለ በሽታ የተደፋ ውሃውን የረገጠ ሰው እንዲረከበው፣ ቀድሞ የረገጠ ሰው እንዲወስደው የሚደረግ የመናፍስት አሰራር ነው። አንተ ለስፖርት ሊሆን ይችላል ማልደህ የተነሳው፣ ቤት ግን ምናልባትም የእከክ በሽታ፣ አደገኛ ራስ ምታት፣ የወገብ ህመም ይዘህ ልትመለስ ትችላለህ። በንግድ ቤቶችና በድርጅቶች ፊት ለፊት ላይ የሚደፉት ደግሞ እነዚህ ውሃ መሰል ነገሮች በሙሉ አብዛኞቹ ያንን ስንረግጥ የሚቆራኘን መንፈስ አለ። ያ መንፈስ ምንድን ነው? ገበያ ለመሳብ የሚደረግ የአጋንንት አሰራር ነው። ስለዚህ በእግራችንም ረገጥ ነው፣ በመኪና ጎማችንም ረገጥ ነው፣ ያ መንፈስ ተቆራኝቶናል ማለት ነው። ከዛሬ ጀምሮ አስተውሉ። መንደሮቻችሁን እዩ፣ የመኖሪያ አካባቢያችሁን ጎብኙ፣ ተመልከቱ። በጠዋት ማልዳችሁ ስትነሱ የሚደፋፉ ነገሮች በሙሉ አብዛኞቹ አጋጣሚ ሊደፋ ይችላል፣ አይችልም አይደለም። አብዛኞቹ ግን ከእርኩሳን መናፍስት አሰራር ጋር የተያያዙ መሆናቸውን ከዛሬ ጀምሮ አውቃችሁ እግዚአብሔርን አንተ መጠጊያዬ ነህ እያላችሁ መዝሙርን በቃላችሁ ይዛችሁ እየደገማችሁ አቡነ ዘበሰማያት እያላችሁ እርኩስ መንፈስ ወይ በእኔ ላይ ኃይል ስልጣን የለህም በስላሴ ስም የታሰርኩን እያላችሁ መተላለፊያ እስኪጠፋ ድረስ ነውና በውሃ የሚዘጉት፣ ያንን ተላልፈን ወደ ጉዳያችን መሄድ እንችላለን።
እንግዲህ እንዲህም አይነት ነገር አለ ማለት ነው። ለማንኛውም ይህን ነገር እኔ የማውቀው በገጠር አካባቢ ነበረ እስካሁን ድረስ ማለት ነው። አሁን ደግሞ በከተማው አካባቢ እየተሰራጨ ስለሆነ ያው በቻላችሁት አቅም ያው ጠንቀቅ ማለቱ አይከፋም። ይሄ አጋንንት የለም ምናምን ምናምን የሚባለው ነገር እኔ አልቀበለውም። በደንብ ግጥም አድርጓል። እኛ በጸሎታችን ትንሽ ጠንካራ ካልሆንን ክፉ ነገር አያጣንም። ስለዚህ ለማንኛውም ጥንቃቄ አይከፋም በማለት ነው የማሳስበው። እስኪ ወደ ትንሿ እህታችን፣ ወደ ዘማሪዋ እህታችን ወስዳችኋለሁ። ወደ ቀጣዩ ቪዲዮ እንሄዳለን።
ኢትዮጵያ ሰላም ይብዛ ለእግዚአብሔር ታዛ። ኢትዮጵያ ሰላም ይብዛ ለእግዚአብሔር ታዛ። ኢትዮጵያ
ሰላምሽ ይብዛ
ለእግዚአብሔር ታዛ። ኢትዮጵያ ሰላም ይብዛ ለእግዚአብሔር ታዛ። ኢትዮጵያ ሰላም ይብዛ ለእግዚአብሔር ታዛ። ኢትዮጵያ ሰላም ይብዛ። ኢትዮጵያ ሰላም ይብዛ። ኢትዮጵያ ሰላም ይብዛ።
Wow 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 wow! በጣም ያስጨበጭባል፣ በጣም ያስጨበጭባል። እንግዲህ በእድሜ በጸጋ ያሳድግልን እህታችንን፣ በጸጋው በቤቱ ያጽናልን። በጣም እንወድሻለን ትንሿ እህታችን፣ በጣም እናመሰግናለን። ዝማሬ መላእክትን ያሰማልን ብለናል። በጣም እናመሰግናለን፣ እንወድሻለን። ውድ የብርሽ ዩቲዩብ ቻናል ተከታታዮች ቤተሰቦቼ እንደምን ቆያችሁልኝ? ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ Like፣ share፣ subscribe እያደረጋችሁ ለሌሎች ቤተሰቦቻችን እንዲደርሷቸው፣ ዩቲዩብ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እላችኋለሁ።
Share አድርጉ።
በጣም አመሰግናለሁ ስለተመለከታችሁ። በቀጣይ ቪዲዮ አሪፍ ቪዲዮ ይዤ እስከምመለስ ድረስ ደግሞ ሰላም እንድትቆዩልኝ ምኞቴ ነው ማለት ነው። ሰላም ቆዩልኝ። Thank you።
Share አድርጉት።